አቶ ሰይፉ፣ በጣም አመሰግናለሁ ለሰጠህን እድል። ትላንት የ community ያችን የቦርድ አባላት፣ የቁጥጥር ኮሚቴ አባላት፣ የስራ አስፈጻሚ ኮሚቴ አባላት ሁላችን በጋራ ስብሰባ አድርገን ነበር። የስብሰባው ዋናው ዓላማ ፊታችን ያለው አዲሱ ዓመት እንዴት አድርገን ማክበር እንችላለን በአንድነት በሚል ውይይት አድርገን፣ በጣም ረዥም ጊዜ የሆነ ውይይት አድርገን በመጨረሻ በዓሉን በጋራ በአንድነት እንድናከብር ተስማምተናል። በዚሁም ጊዜ ከነበሩት አባላት ውስጥ ከሁሉም የሚሳተፉበት አንድ ግብረ ኃይል አቋቁመን ያ ግብረ ኃይል ፕሮግራሙን አውጥቶ በዕለቱ መደረግ የሚገባቸውን ፕላኖቹን እና ባጀቱን አውጥቶ ወደ ተግባር እንድንገባ ተስማምተን ሰዎች መርጠናል። ይሄ እዚህ የተመረጠው ግብረ ኃይል አባላት ብቻ ሳይሆኑ ከአባላትም የሚያስፈልጉት ሁሉ ተጨምሮ ይሄ ሁልጊዜ በተስፋ የምንጠብቀው አዲሱ ዓመት እንደተለመደው ኢትዮጵያ community ለብዙ ዓመታት ያደርገው እንደነበረ አሁንም በአንድነትና በፍቅር በጋራ እንድናከብረው ትልቅ ውይይት አድርገን በእውነት የደረስንበት ስምምነት እጅግ የሚያስደስት ነው። ዛሬም እኔም ሆነ ወንድሜ አቶ ምትኩ እንዲሁም በአጋጣሚ የቁጥጥር ኮሚቴው ሰብሳቢ አቶ መለስ እሱም ባለበት ሶስታችን ነበረ ይህን interview ለአንተ እንድንሰጥም ተነጋግረን የነበረው። በአጋጣሚ እሱ ድንገተኛ በሆነ ሌላ ፕላን ሊገኝ አልቻለም። ግን ያው እሱም ቢሆን በዚህ ጉዳይ ላይ interview ያደርጋል ወይም መግለጫ ይሰጣል እና በጣም ደስ በሚል ነገር በዓሉን በጋራ እንድናከብር ተስማምተናል። እንግዲህ ይሄ አዲስ ዓመት እንደተለመደው ሁሉም የ community ው አባል እንደገና ሁሉም ኢትዮጵያዊ በዓሉን በጋራ እንድናከብረው ጥሪ ነው ማስተላልፈው። ደግሞ ትላንት በነበሩት የኮሚቴው አባላት ስራ አስፈጻሚም የቦርድም የቁጥጥር ኮሚቴ በጋራ ሰፊ ውይይት አድርገን እዚህ ላይ በመስማማታችን በእውነት ትላንት ለነበሩት ተሳታፊዎች ሁሉ በጣም ትልቅ ምስጋና አለኝ። በጣም ነው የማመሰግነው። እንግዲህ በዓሉ የደስታ እንዲሆን ሁላችንም ተዘጋጅተን እንደተለመደው እንድናከብረው አደራ ለማለት ነው። አመሰግናለሁ።
እሺ ሰይፉ፣ እኔም አመሰግናለሁ። እንግዲህ እንደሚታወቀው የዚህ የ community ያችን በአንዳንድ አለመግባባቶች የታጀበ ነበረ። ነገር ግን አሁን ሁላችንም በጋራ ይህንን በዓል ማክበር አለብን በሚል ምንም ሰው ሳይለያይ ሁሉም ስራ አስፈጻሚው፣ አሁን ዶክተር አለሙ እንደተናገረው ሁሉም ሁላችንም እከሌ ከከሌ ሳይባል በጋራ ይህንን በዓል ለማክበር ተስማምተናል። ይሄ ጉዳይ እንግዲህ ብዙ አጨቃጭቆ የነበረ ነገር ነው። ነገር ግን አሁን ያ ገሸሽ ብሎ ሰላማዊ ሁኔታ ተፈጥሯል። በዓሉን በተመለከተና በተመለከተ ብቻ ነው ተገናኝተን የተነጋገርነው። በዚህ ላይ የጋራ መግባባት አለ። ኮሚቴ ተዋቅሯል። ይሄ ኮሚቴ ደግሞ ስራውን አከናውኖ ስራው እንዴት ይከናወናል የሚለውም በእያንዳንዱ ነገር ላይ ተነጋግሮ ውጤቱን ሊያመጣ ቀጠሮ ተሰጥቶታል። በዚህ ላይ እንግዲህ ሁሉም አለ። እከሌ የሚባል የቀረ አንድም ሰው የለም። ለመግባባቱም ወደዚህ ጉዳይ ለመግባትም እንግዲህ እያንዳንዱን ነገር ከመጀመሪያው ጀምሮ የማያግባባንን ነገር detail ስለተነጋገርን እንደው ህብረተሰባችን ምንም አይነት ውዥንብር እንዳይኖርበት ለማለት ነው ይሄንን ነገር ለመስጠት የፈለግነው። በአጋጣሚ መለስ ሳይመቸው ስለቀረ ነው እንጂ ይህንን ሀሳብ አብሮ ይሰጣል። ከዚህም በኋላ ያው ተገናኝታችሁ እንደምትቀርጸው አውቃለሁ። እንግዲህ ይሄ ነው ያለው በእኔ በኩል። ህብረተሰቡ ከዚህ ቀደም እንደሚያደርገው በነበረው ድሮ ከሚደረገው በምንም ጎሎ የሚደረግ ምንም ነገር አይኖርም። የቀረን ጊዜ አጭር ስለሆነ ሁሉም ደግሞ የበኩሉን አስተዋጽኦ እንዲያደርግ እዚህ ጋር ማሳሰብ እፈልጋለሁ። አመሰግናለሁ።
ሌላው እንደው እዚሁ ላይ መጥቀስ የምፈልገው የትላንቱ ስብሰባ በእውነት ትልቅ ትምህርት ያስተማረ ስብሰባ ነው ማለት ይቻላል። ጉዳዮችን ቁጭ ብሎ በረጋ አእምሮ መነጋገር ከተቻለ የማንፈታው እና በጋራ መፍትሄ የማንፈልግለት ነገር እንደሌለ ያስተማረ ነው። ስለዚህ አሁንም አንዳንድ ችግሮች ከፊታችን እንዳሉ እናውቃለን። እነኚህን ችግሮች ደግሞ አሁን በጀመርነው በመነጋገር በመወያየት ልንፈታቸው ይገባል። ስለዚህ ይሄን የማድረግ አቅም እያለን ቁጭ ብሎ መነጋገር ነው ብዙ ጊዜ የሚያስቸግረንና ይሄን ለመፍታት ትላንትና ሁለትም በተለየ ደረጃ አንስተነው መፈታትም እንዳለበት ተስማምተናል። ስለዚህ በፊቱም ባሉ ቀናቶች ይሄን በዓሉ ዝግጅትም እያደረግን እነኝህን ችግሮቻችን ለመፍታት ደግሞ አንዳንድ እርምጃዎችን እንወስዳለን። እግዚአብሔር ይርዳንና በመጨረሻም ለህብረተሰባችን ያሉብንን ችግሮች ሁሉ ፈተን የምንገልጽበት ሁኔታ ይኖራል የሚል እምነት አለኝ። እሱ ለመጨመር ፈልጌ ነው። አመሰግናለሁ።
ሌላው እንግዲህ በማህበረሰቡ በዚህ community ሲንከባለል የመጣ አንዳንድ ችግር እንዳለ የታወቀ ነገር ነው። ይሄንን ጉዳይ እልባት ለማድረስ ያላሰለሰ ጥረት እናደርጋለን። ምንም ይህን ያህል እንደው አያሳልፍም የሚያሰኝ ችግር የለም። ስለዚህ ሁሉም ኃላፊነት ከወሰደ ይህንን ነገር solve ይሆናል የሚል እምነት አለኝ። ከዚሁ ከበዓሉ ጋር በተጓዳኝ ይሄ ነገር እልባት እንደሚያገኝ ሙሉ እምነት አለኝ። ቅንነት፣ እውነተኝነት እስካለ ድረስ ምንም ከባድ የሚሆን ነገር የለም። ይህንን ነገር በአጭር ጊዜ ውስጥ ውጤቱን ደግሞ የምናሳውቅ ይሆናል። በዓሉ የሚከናወንበትን ጊዜ ደግሞ በሚቀጥለው ማክሰኞ ስብሰባ ስለሚኖረን እዛ ላይ ቀኑ የምናሳውቅ ይሆናል። ይህንን ለማለት ነው። አመሰግናለሁ።